እንደምን አድራችኋል ውድ ተመልካቾቻችን፣ ከአባይ ሚዲያ የዕለተ ሰኞ ጥር 9 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ከሀገር ውስጥና ከባህር ማዶ ያጠናቀርናቸውን ዘገባዎች ይዘናል። ዳሩ ሰላም ተሾመ አባይ ማለዳውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ ወልቃይት ለህወሓት መቀበሪያው ይሆናል ሲል የወልቃይት ጠገዴ ሴቲት ሁመራ ዞን ማስታወቁን እንዲሁም በአዲስ አበባ በኮንዶሚኒየምና በንግድ ቤቶች ላይ ተጥሎ የነበረው የይዞታ ማረጋገጫ ካርታ ህትመት እገዳ መነሳቱን ጨምሮ ሌሎች የሀገር ውስጥ ዘገባዎችን ዘነበ ህሉፍ እንደሚከተለው ያቀርበዋል። አብራችሁን ቆዩ።
ወልቃይት ለህወሓት መቀበሪያው ይሆናል ሲል የወልቃይት ጠገዴ ሴቲት ሁመራ ዞን አስታወቀ። የወልቃይት ጠገዴ ሴቲት ሁመራ ዞን ካለፈው ዓመት ሰኔ ወር ጀምሮ የሀገሪቱን ዳር ድንበር ለጠበቁና የአካባቢውን ሰላም ላስከበሩ የአካባቢው የጸጥታ ኃይሎችና የሚሊሻ አባላት የእውቅናና የምስጋና መርሃ ግብር አካሂዷል። በአማራ ብሔራዊ ክልላዊ መንግስት ወልቃይት ጠገዴ ሴቲት ሁመራ ዞን ርዕሰ መዲና ሁመራ ከተማ ትናንት በተካሄደው የእውቅናና ምስጋና መርሃ ግብር ላይ የዞኑ ዋና አስተዳዳሪ አቶ አሸተ ደምለው ሰላም አስከባሪዎቹን የዘመኑ ጀግኖች ሲሉ አሞካሽተዋቸዋል። በአማራ ክልል በርካታ አካባቢዎች የተፈጸመው ወረራ ግቡና ማዕከሉ የሁመራን ኮሪደር ማስከፈት ነበር ያሉት ዋና አስተዳዳሪው በጥረታችሁ የህወሓትን ፍላጎትና መሻት ከንቱ ሆኗል ብለዋል። አካባቢው በቡድኑ ያልተደፈረው ጠላት አካባቢውን ስለማይፈልገው ሳይሆን አቅሙና አቅማችንን ስለሚያውቅ ነው ብለዋል። የተከፈተው ጦርነት ውስብስብና ዘርፈ ብዙ ነበር ያሉት አቶ አሸተ ከአፈሙዝ እስከ ዲፕሎማሲ፣ ከምጣኔ ሀብት እስከ ፕሮፓጋንዳ፣ ከተልእኮ እስከ ፖለቲካ ጦርነት ኢትዮጵያ በብዙ ተፈትናለች ብለዋል። የጦርነቱ ተዋናዮችም የህወሓት ታጣቂዎች ብቻ ሳይሆኑ የኢትዮጵያ የዘመናት የውጭ ጠላቶችና የውስጥ ተላላኪዎች ሁሉ የተሳተፉበት ነበር ብለዋል። ጦርነቱ ገና አልተጠናቀቀም ያሉት ዋና አስተዳዳሪው ወልቃይት የውስጥ ባንዳዎችና የውጭ ጠላቶች የዘወትር ምኞት መሆኗን አውቀን ነቅተን መጠበቅ አለብንም ብለዋል። በአፋርና በአማራ እየተንቀሳቀሰ ያለው የህወሓት ቡድን መቀበሪያ ወልቃይት ጠገዴ ሴቲት ሁመራ ዞን ይሆናልም ነው ያሉት። ባለፉት ወራት የነበረው ትግል ውጣ ውረዱ መራር ቢሆንም የመጀመሪያው ዙር በኢትዮጵያ አሸናፊነት ተጠናቋል እንደ አስተዳዳሪው ገለጻ። በቀጣይም ከስህተቶቻችን ተምረንና ጥንካሬያችንን አስቀጥለን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን እንቀጥላለን ነው ያሉት ዋና አስተዳዳሪው። በመዲናዋ በኮንዶሚኒየምና በንግድ ቤቶች ላይ ተጥሎ የነበረው የይዞታ ማረጋገጫ ካርታ ህትመት እገዳ ተነሳ። የአዲስ አበባ ከተማ አስተዳደር በመሬትና መሬት ነክ አገልግሎት ላይ ጥሎት ከነበረው እገዳ መካከል በኮንዶሚኒየምና ንግድ ቤቶች ላይ የጣለውን የይዞታ ካርታ ህትመት እገዳን በማንሳት አገልግሎት እንዲጀመር ማዘዙ ተገልጿል። የከተማ አስተዳደሩ ካቢኔ ከነሐሴ 7 ቀን 2013 ዓ.ም ጀምሮ ላልተወሰነ ጊዜ አግዶት የቆየውን የመሬትና ይዞታ ነክ አገልግሎቶች በቅርቡ እንደሚያስጀምር ከጥቂት ሳምንታት በፊት መግለጹ ይታወሳል። በዚህ መሰረት የከተማ አስተዳደሩ መሬት ልማትና አስተዳደር ቢሮ ኃላፊ አቶ ጀማል አሊ ጥር 2 ቀን 2014 ዓ.ም ለሁሉም ክፍለ ከተሞች በጻፉት ደብዳቤ የከንቲባ ጽሕፈት ቤት የጋራ መኖሪያና ንግድ ቤት የይዞታ ማረጋገጫ ካርታ ህትመት ላይ ጥሎት የነበረውን እግድ ማንሳቱን አስታውሰው ክፍላተ ከተሞቹ አገልግሎት መስጠት እንዲጀምሩ መመሪያ መስጠታቸውን ዋዜማ ራዲዮ አገኘሁት ያለችውን መረጃ ዋቢ አድርጋ አስነብባለች። ኃላፊው የግብይት ስርዓቱና ልማት መስተጓጎል እንደሌለበት በመጥቀስ ለ11 ክፍለ ከተሞች የተጻፈው ደብዳቤ የጋራ መኖሪያ ቤትና ንግድ ቤቶች ይዞታ ማረጋገጫ ህትመት የዕዳ ማጣራት አገልግሎት እገዳ መነሳቱን ገልጸዋል። በተጨማሪም ቀሪ እግዶች በቅርቡ እንደሚነሱ የተገለጸ ሲሆን ከተማ አስተዳደሩ በጥቂት ቀናት ውስጥ የህገወጥ የካርታ ድርጊት ተጋላጭነትን ያስቀራል የተባለለትን በልዩ ሁኔታ የተዘጋጀ አገልግሎት እንደሚጀምር ተናግረዋል። የቢሮ ኃላፊው በታህሳስ 2014 ዓ.ም መጨረሻ አካባቢ በሰጡት መግለጫ ያለ አግባብ በየክፍላተ ከተሞቹ ተሰራጭተው የሚገኙ ካርታዎች ለህገወጥ ወረራ ተጋላጭ እንዳይሆኑ 472,000 ካርታዎች ተለይተው መሰብሰባቸውንና ካርታዎቹ መምከናቸውን መናገራቸው ይታወሳል። የጥምቀት በዓል ያለምንም የጸጥታ ችግር እንዲከበር በቂ ዝግጅት እንደተደረገ ፖሊስ አስታወቀ። የጥምቀት በዓል ያለምንም የጸጥታ ችግር በሰላም እንዲከናወን በቂ ዝግጅት መደረጉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ለጥምቀት በዓል ሰላማዊ ክንውን ፖሊስ ከተለያዩ የጸጥታ መዋቅሮች እንዲሁም ከወጣቶች ጋር በመቀናጀት ዝግጅት ማድረጉን የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፋንታ ተናግረዋል። የዘንድሮ የጥምቀት በዓል አከባበር በውጭ የሚኖሩ በርካታ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በተገኙበት በድምቀት የሚከበር ሲሆን በዓሉ የጸጥታ ስጋት ሳይኖር በሰላም እንዲጠናቀቅ በቂ ዝግጅት ተደርጓል ብለዋል። ለክብረ በዓሉ ሰላማዊ ሂደት ማህበረሰቡ እንዲሁም ወጣቶች አካባቢያቸውን በመጠበቅና ስርዓት በማስከበር የሚያደርጉትን የተለመደ ትብብር አጠናክረው እንዲቀጥሉም ኮማንደር ፋሲካ ጠይቀዋል። የወልዲያ ዩኒቨርሲቲን ስራ ለማስጀመር እየተሰራ መሆኑ ተገለጸ። በህወሓት ቡድን ጉዳት የደረሰበትን ወልዲያ ዩኒቨርሲቲን መልሶ በማቋቋም የመማር ማስተማሩን ስራ ለማስጀመር በቅንጅት እየተሰራ መሆኑን የዩኒቨርሲቲው ፕሬዝዳንት ዶክተር አበበ ግርማ ገልጸዋል። ዩኒቨርሲቲው በአፍሪካ ካሉ ዩኒቨርሲቲዎች ጋር ተወዳዳሪ እንዲሆን ተደርጎ የተደራጀ እንደነበር የገለጹት ዶክተር አበበ ህወሓት ወረራ በፈጸመበት ወቅት ማሽኖች፣ የመብራት፣ የውሃና ሌሎች የተቋሙ ንብረቶች በማውደሙ በታሪክ የማይረሳ ጥቁር ጠባሳ የጣለ ነው ብለዋል። በደረሰው ውድመት የተነሳ መምህራንና ተማሪዎች በተለያዩ የሀገሪቱ ዩኒቨርሲቲዎች ተመድበው የመማር ማስተማር ስራ እንዲቀጥሉ ጊዜያዊ መፍትሄ መሰጠቱን ገልጸው በአሁኑ ወቅት ዩኒቨርሲቲውን መልሶ ስራ ለማስጀመር መንግስትና አጋር አካላት ጠንካራ ድጋፍ እያደረጉ መሆናቸውን ተናግረዋል። 9 ዩኒቨርሲቲዎችም አስፈላጊውን ድጋፍ እንዲሰጡ ተመድበው ማገዝ ባለባቸው ጉዳዮች ዙሪያ ውይይት መደረጉን አመልክተዋል። በዚህም እስከ የካቲት ወር 2014 ዓ.ም መጨረሻ ድረስ ዩኒቨርሲቲው አስፈላጊው ማስተካከያ ተደርጎለት መልሶ በማቋቋም የመማር ማስተማር ስራውን ለማስጀመር በቅንጅት እየሰራን እንገኛለን ማለታቸውን ኢዜአ ዘግቧል።
ህወሓት በአፋር ክልል አብዓላና መጋሌ ዳግም ጭፍጨፋ እየፈጸመ መሆኑን የክልሉ መንግስት አስታወቀ። የህወሓት ወራሪ ቡድን ባለፉት 2 ቀናት እንደ አዲስ ተደራጅቶ በመምጣት ከባድ መሳሪያዎችን በመተኮስ በርካታ ንጹሐን ላይ ጉዳት ማድረሱንና እንደ አዲስ ጭፍጨፋ መፈጸም መጀመሩን የክልሉ መንግስት አስታውቋል። የክልሉ ኃይሎች የቡድኑን ተደጋጋሚ ሙከራዎች በማክሸፍ ወደ አፋር ክልል ዘልቆ እንዳይገባ ብርቱ ተጋድሎ እያደረጉ መሆናቸውንም ገልጿል። ተጨማሪ ያለን
የፌዴራል መንግስት ወታደራዊ ኃይሉን ከትግራይ ማስወጣቱን ተከትሎ ህወሓት ባለፈው ሰኔ ወር ወረራ በፈጸመባቸው የአፋር ክልል አካባቢዎች በጋሊኮማ በንጹሃን ላይ በከባድ መሳሪያ የፈጸመውን ጭፍጨፋ ጨምሮ ከፍተኛ ሰብአዊና ኢኮኖሚያዊ ጉዳት ማድረሱ ይታወቃል። ወራሪውን ለመመከት በተወሰዱ እርምጃዎች ቡድኑ በወረራ ከያዛቸው የአፋር ክልል አካባቢዎች እንዲወጣ ቢደረግም ካለፈው ታህሳስ 10 2014 ዓ.ም ጀምሮ በክልሉ ኪልበቲ ዞን ዳግም በከባድ መሳሪያ ጭፍጨፋ እየፈጸመ መሆኑን የክልሉ መንግስት አስታውቋል። ህወሓት በአፋር ክልል አካባቢ ጋሊኮማን ጨምሮ በአራት ዞኖች ውስጥ በተለያዩ ወረዳዎች የዘር ማጥፋት ጭፍጨፋ መፈጸሙን ያስታወሰው የክልሉ መንግስት በኪልበቲ ረሱ ዞን በአብዓላና በመጋሌ ተመሳሳይ ጭፍጨፋ እያደረሰ መሆኑን ዛሬ ባወጣው መግለጫ አስታውቋል። ቡድኑ በንጹሃን ላይ እንደ አዲስ በከፈተው በከባድ መሳሪያ የታገዘ ድብደባ በርካቶች በአሰቃቂ ሁኔታ መገደላቸውንና መቁሰላቸውን እንዲሁም በሺዎች የሚቆጠሩ ከቤት ንብረታቸው መፈናቀላቸውን የጠቀሰው የክልሉ መንግስት ኮሚኒኬሽን መግለጫ ጁንታው በሰላም ወዳዱ የአፋር ህዝብ ላይ በድጋሚ እያካሄደ ያለውን የዘር ማጥፋት ጭፍጨፋ በአስቸኳይ ማቆም አለበት ሲል አስጠንቅቋል። ህወሓት የራሱን እድሜ ለማራዘም የአፋርና የትግራይ ጎረቤት ህዝቦችን እያናከሰ ይገኛል ያለው የክልሉ መንግስት ቡድኑ በንጹሃን የአፋር ህዝብ ላይ በተለይም በኪልበቲ ረሱ ዞን አብዓላና መጋሌ በኩል የከፈተውን የዘር ማጥፋት ጭፍጨፋ የትግራይ ህዝብ በጥብቅ እንዲያወግዝም ጠይቋል። መግለጫው አክሎም ጁንታው ያለ የሌለ ኃይሉን በመጠቀም ወደፊት ገፍቶ ለመሄድና የደረሰበትን ሽንፈት ለማካካስ ብሎም በሌሎች ግንባሮች ያልተሳካለትን በዚህ ግንባር ዳግም ወረራ ለማካሄድ ትልቅ ጥረት እያደረገ ነውም ብሏል። የህወሓት ወራሪ ቡድን በትላንትናውና በዛሬው ዕለት በተለየ መልኩ ተደራጅቶ በመምጣት ከባድ መሳሪያዎችን በመተኮስ በርካታ ንጹሃን ላይ ጉዳት ማድረሱንና የህዝብ አገልግሎት መስጫ ተቋማትን፣ መኖሪያ ቤቶችንና የንግድ ተቋማትን ማውደሙንም ዘገባው አክሏል። ህወሓት ካሁን በፊት ጦርነት በከፈተባቸው የአፋር አካባቢዎች በጣም በተደራጀ ሁኔታ ፋታ የማይሰጥ ጥቃት መክፈቱን የገለጸው የክልሉ መንግስት የክልሉ ኃይሎች የቡድኑን ተደጋጋሚ ሙከራ በማክሸፍ ወደ አፋር ክልል ዘልቆ እንዳይገባ ብርቱ ተጋድሎ እያደረጉ መሆናቸውንም አስታውቋል። በአፋር በኩል ጦርነቱ አልቆመም ያለው የክልሉ መንግስት መግለጫ ሴቶች፣ ህጻናትና አዛውንቶችን ጨምሮ ንጹሐን ዜጎች አሁንም በቡድኑ ጥቃት ሰለባ መሆናቸውን ጠቅሷል። ዓለም አቀፉ ማህበረሰብ ህወሓት በድጋሚ በንጹሐን አፋር ላይ እያደረሰ ያለውን የዘር ማጥፋት ጭፍጨፋና ሰላም ወዳዱ የአፋር ህዝብ በቤቱ በሰላም እንዳያድር እያደረገ ያለውን የሽብር ተግባር እንዲያወግዝ የጠየቀ ሲሆን ቡድኑ እያደረገ ያለውን ዳግም ወረራ በአስቸኳይ ማቆም ይገባልም ሲል አስጠንቅቋል። የህወሓት ወራሪ ቡድን በሀገር መከላከያ ሰራዊት እንዲሁም በአማራና በአፋር ክልል ኃይሎች በተወሰደበት እርምጃ ከክልሉ ለቆ መውጣቱ ቢነገርም በአማራ ክልል ማይጸብሪና ራያ አላማጣ አካባቢዎች እንዲሁም በአፋር ክልል አብዓላ አካባቢዎች ዳግም ጥቃት መክፈቱ እየተገለጸ ይገኛል።
ውድ ተመልካቾቻችን፣ የአባይ ማለዳ ዝግጅታችን አሁን ደግሞ ቀሪ የሀገር ውስጥና የውጭ ዓለም መረጃዎችን ወደ እናንተ የምናቀርብበት ሰዓት ላይ ደርሰናል። እንደሚከተለው ይቀርባል። በድጋሚ አብራችሁን ቆዩ።
በኢንተርኔት መቋረጥ ምክንያት ኢትዮጵያ ከ160 ሚሊዮን ዶላር በላይ ማጣቷ ተጠቆመ። ከ2 ሳምንታት በፊት በተጠናቀቀው የፈረንጆቹ ዓመት በተለያዩ የሀገሪቱ አካባቢዎች የኢንተርኔት አገልግሎት እንዲቋረጥ በመደረጉና የማህበራዊ ትስስር መድረኮች በመዘጋታቸው ኢትዮጵያ 164.5 ሚሊዮን ዶላር እንዳጣች Top 10 VPN ባወጣው ሪፖርት አመልክቷል። እንደ ሪፖርቱ በአንድ ዓመት ውስጥ በሀገሪቱ የሚገኙ የተለያዩ አካባቢዎች ከኢንተርኔት አገልግሎት ውጪ ሆነው የቆዩት ለ8760 ሰዓት ሲሆን የማህበራዊ ሚዲያ ትስስር መድረኮች ደግሞ ለ104 ሰዓት ተዘግተው ቆይተው ነበር። በዚህም ሳቢያ በኢትዮጵያ ከ21 ሚሊዮን በላይ ሰዎች በኢንተርኔትና በማህበራዊ ሚዲያ መስተጓጎል መቸገራቸውንና 165 ሚሊዮን ዶላር የሚጠጋ ምጣኔ ሀብታዊ ጉዳት መድረሱን አመልክቷል። በዓለም አቀፍ ደረጃ በኢንተርኔት መቋረጥ ከፍተኛ ኪሳራ የገጠማት ምስራቅ እስያዊቷ አገር ማይናማር ስትሆን ይህም በሀገሪቱ የጦር ጀነራሎች የተካሄደውን መፈንቅለ መንግስትን ተከትሎ ነው። ባለፈው ዓመት በማይናማር ኢንተርኔት ለ12238 ሰዓታት የተቋረጠ ሲሆን ይህም የ2.8 ቢሊዮን ዶላር ኪሳራ አስከትሏል። ሁለተኛዋ ደግሞ አፍሪካዊቷ ናይጄሪያ ስትሆን ሆን ተብሎ ኢንተርኔት በመቋረጡ ምክንያት 104.4 ሚሊዮን ሕዝብ ከአገልግሎት ውጪ ሆኖ 1.5 ቢሊዮን ዶላር እንድታጣ አድርጓታል ተብሏል። የሱዳን ቀዳሚው የተቃዋሚ ኃይል የተባበሩት መንግስታት ድርጅት በጠራው የሀገሪቱ የፖለቲካ ኃይሎች ንግግር ላይ እሳተፋለሁ አለ። የሱዳን ትልቁ ተቃዋሚ የነጻነትና ለውጥ ኃይሎች ስብስብ የተባበሩት መንግስታት ድርጅት የሀገሪቱን ፖለቲካዊ ቀውስ ለመፍታት በጠራው የፖለቲካ ኃይሎች ንግግር ላይ ለመሳተፍ ትላንት ፈቃደኝነቱን እንደገለጸ የሀገሪቱ ዜና ምንጮች ዘግበዋል። የቡድኑ ልዑክ ትላንት በሱዳን ከሚገኘው የተባበሩት መንግስታት ድርጅት የፖለቲካ ድጋፍ ሰጪ ተልዕኮ ጋር በቡድኑ አቋም ዙሪያ እንደሚነጋገር የቡድኑ ቃል አቀባይ ጃፋር ሀሰን ለጋዜጠኞች ተናግረዋል። የቀድሞ ጠቅላይ ሚኒስትር አብደላ ሀምዶክ በወታደራዊ መፈንቅለ መንግስት ከስልጣን ካስወገዷቸው የጦር ሰራዊቱ ከፍተኛ ጀነራሎች ጋር በደረሱበት አዲስ የሽግግር ስምምነት መሰረት ለአጭር ጊዜ ወደ ስልጣናቸው ተመልሰው የነበረ ቢሆንም የነጻነትና ለውጥ ኃይሎች ድጋፍ ስለነፈጋቸው ቃል የገቡትን የሙያተኞች ካቢኔ ሳያቋቁሙ ከ2 ሳምንት በፊት በፈቃዳቸው ስልጣናቸውን መልቀቃቸው ይታወሳል። የሱዳን ትልቁ የሙያተኞች ማህበር ግን የተባበሩት መንግስታት ድርጅት የጠራውን የሱዳን የፖለቲካ ኃይሎች ንግግር ግብዣ ውድቅ አድርጎታል። ባለፉት 3 ወራት በብዙ ሺዎች የሚቆጠሩ ሱዳናውያን ጦር ኃይሉ ሙሉ በሙሉ ከፖለቲካ እንዲወጣ በአደባባይ ተቃውሞ በመጠየቅ ላይ ናቸው። ኮሮና ባስከተለው የገቢ ምንጭ መቋረጥ ምክንያት ድሃ ሀገራት በቀን 21 ሺህ ሰው እንደሚያጡ ተገለጸ። የኮቪድ-19 ወረርሽኝ ቱጃሮቹን የበለጠ ባለጸጋ፣ በድህነት አረንቋ ውስጥ የነበሩትን ደግሞ የበለጠ ድሃ እንዳደረጋቸው ኦክስፋም የተሰኘ የእርዳታ ድርጅት አስታውቋል። ድርጅቱ እንዳለው የዓለማችን ድሃ ሀገራት የገቢ ምንጫቸው በመድረቁ ምክንያት በቀን 21 ሺህ ሰው እንደሚሞትባቸው ነው። ነገር ግን የምድራችን 10 ባለሀብቶች በፈረንጆቹ ከመጋቢት 2020 ጀምሮ ሀብታቸው በእጥፍ ማደጉን ኦክስፋም ገልጿል። ድርጅቱ ለወትሮ በዳቮስ ከሚያከናውነው የዓለም ምጣኔ ሀብት ስብሰባ በፊት ነበር የምድራችን የሀብት ክፍፍልን የሚያሳይ መረጃ የሚለቀው። ዳቮስ በአመቱ ፖለቲከኞች፣ ታዋቂ ሰዎች፣ የመብት ተሟጋቾች፣ የምጣኔ ሀብት ሰዎች እንዲሁም ጋዜጠኞች በስዊዝ ስኪ ሪዞርት ተሰብስበው ውይይት የሚያደርጉበት፣ የሚከራከሩበት እንዲሁም ዘና የሚሉበት ስፍራ ነው። ነገር ግን ለሁለተኛ ተከታታይ ጊዜ የዳቮስ ምጣኔ ሀብት ጉባኤ በኦሚክሮን ምክንያት በበይነ መረብ የሚከናወን ይሆናል። በዚህ ሳምንት የሚከናወነው ጉባኤ የወረርሽኙ ጉዳይ፣ የክትባት ክፍፍልና ኃይል ማመንጨት ሀሳብ ይነሳበታል ተብሎ ይታመናል። የኦክስፋም የእንግሊዝ ቅርንጫፍ ኃላፊ ዳኒ ስሪስካንዳራጃህ እንዳሉት ድርጅታቸው ሪፖርቱን የስብሰባው ሰሞን የሚለቀው የምጣኔ ሀብት፣ የንግድና ፖለቲካ ሰዎችን ቀልብ ለመግዛት ነው። በዚህ ወረርሽኝ ወቅት ቢያንስ በየቀኑ አንድ ሰው ቢሊዮነር ይሆናል። በሌላ በኩል 99% የሚሆነው የዓለማችን ሕዝብ በእንቅስቃሴ ገደብ ምክንያት ታፍኖ ነበር። የዓለም አቀፍ ንግድና ቱሪዝም ተቀዛቅዞም ነበር። በዚህም ምክንያት 160 ሚሊዮን የዓለማችን ሰዎች ወደ ድህነት ዓለም ተገፍተዋል። አንዳች ነገር የዓለማችንን ምጣኔ ሀብት ሸንቁሮ ይዞታል ሲሉ አክለዋል ኃላፊው። ኦክስፋም የፎርብስ መጽሔት መረጃን ዋቢ አድርጎ እንደዘገበው የዓለማችን 10 ሀብታሞች ኢሎን መስክ፣ ጄፍ ቤዞስ፣ በርናርድ አርኖልት፣ ቢል ጌትስ፣ ላሪ ኤሊሰን፣ ላሪ ፔጅ፣ ሰርጌ ብሪን፣ ማርክ ዙከርበርግ፣ ስቲቭ ባልመር እና ዋረን ቡፌት ናቸው።
ከአባይ ሚዲያ የሚተላለፈው የማለዳ ዝግጅታችን እየተከታተላችሁትን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። አባይ ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጊያለሁ። በያላችሁበት መልካም ቀን።
አባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።